ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ሰንብታችኋል? በየሳምንቱ ወደ እናንተ የሚደርሰው ዲፕሎማሲያችን የተሰኘው መሰናዶ ተጀምሯል። ይህ መሰናዶ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከውጭ ጉዳይ ሚኒስቴር ጋር በመተባበር የሚያዘጋጀው ሲሆን ሀገራችን ስለምታከናውነው የውጭ ግንኙነትና ዲፕሎማሲያዊ ግንኙነት የሚያስቃኝ ነው። ማርታ ግርማ አብሬያችሁ ቆያለሁ። በሳምንቱ ከተሰሙና ከታዩ ከሀገራችን የውጭ ግንኙነትና ዲፕሎማሲያችን ጋር የተያያዙ ሁነቶችን ወደ እናንተ የምናደርስበት የዝግጅታችን ክፍል ነው። መረጃ ዲፕሎማሲ ዋና ዋና መረጃዎችን እንመልከት።
የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮንደር ሌይን በብራሰልስ አቀባበል ተደረገላቸው። ፕሬዝዳንት ታዬ አጽቀሥላሴ በብራሰልስ በ Global Gateway Strategy Initiative በዲጂታል ልማት፣ ኢነርጂ፣ ጤና፣ የፍልሰት አስተዳደር፣ ሰላምና ደህንነት ትብብርን ማሳደግ ላይ ያተኮረ ውይይት ላይ ይሳተፋሉ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የቆጵሮስ ሪፐብሊክ የውጭ ጉዳይ ሚኒስትር ዶክተር ቆስጠንጢኖስ ኮምቦስ እና የልዑካን ቡድናቸውን በጽህፈት ቤታቸው ተቀብለው አነጋግረዋል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው እንደገለጹት ሁለቱ ሀገራት የዲፕሎማሲ ግንኙነታቸውን ለማጠናከር ብሎም ኢኮኖሚያዊና ፖለቲካዊ ትብብራቸውን ለማጎልበት ጠንካራ ፍላጎት እንዳላቸውና እነዚህን የጋራ ዓላማዎች ለማራመድ የሚጠቅሙን ሰፊ አድማስ ያላቸው ጉዳዮች ላይ ተወያይተናል ብለዋል። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ከቆጵሮስ ሪፐብሊክ አቻቸው ዶክተር ቆስጠንጢኖስ ኮምቦስ ጋር ተወያይተዋል። ሚኒስትሮቹ በሁለቱ ሀገራት የጋራ ተጠቃሚነት ላይ የተወያዩ ሲሆን በሀገራቱ መካከል የፖለቲካዊ ምክክር ለማድረግ በትምህርት ዘርፍና በከፍተኛ ትምህርትና ምርምር መስክ ያላቸውን ግንኙነት የበለጠ ለማጠናከር የመግባቢያ ስምምነት ተፈራርመዋል። በአሜሪካ ዋሽንግተን ዲሲ ታላቁ የኢትዮጵያ ህዳሴ ግድብ ምርቃት በታላቅ ድምቀት ተከበረ። በመርሃ ግብሩ ላይ በመገኘት ንግግር ያደረጉት በአሜሪካ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ብናልፍ አንዱዓለም የኢትዮጵያ ታላቁ የህዳሴ ግድብ ግንባታ ተጠናቆ በመመረቁ ምክንያት የተሰማቸውን ደስታ በመግለጽ ለዲያስፖራ ማህበረሰብ የላቀ ምስጋናና የእንኳን ደስ ያላችሁ መልእክት አስተላልፈዋል። በጃፓን ኦሳካ የተካሄደ በሚገኘው ኤክስፖ የኢትዮጵያን የኢንቨስትመንት አማራጮችና ባህል የማስተዋወቅ ስራ ተከናወነ። በኤክስፖ ላይ ለታዳሚዎች የኢትዮጵያን ባህል የማስተዋወቅ ስራ የተሰራ ሲሆን በኢትዮጵያ ያሉ የኢንቨስትመንት እድሎች ዙሪያም ለጃፓን ባለሀብቶች ገለጻ ተደርጓል።
የዛሬው ዲፕሎማሲያችን ፕሮግራም በጣሊያን ዋና ከተማ ወደ ሆነችው ሮም ይወስደናል። በሮም ኢትዮጵያን የሚወክሉ የተለያዩ ጉዳዮችን እንቃኛለን። ለምሳሌ በኢትዮጵያ ከተሞች ስም የተሰየሙ መንገዶች አሉ በሮም። ባልደረባችን ቤተልሔም ጥላሁን በሮም ኢትዮጵያ በምን በምን እንደተወከለች የሚያስቃኝ ፕሮግራም አሰናድታለች። ጋበዝናችሁ።
በጣሊያን ዋና ከተማ በሮም ኢትዮጵያ በተለያየ ገጽታ ትታያለች። በሮም የኢትዮጵያ መልኮች ሲፈተሹ የኢትዮጵያን የአሸናፊነት ታሪክ የሚያንጸባርቁ፣ የሕዝብ ለሕዝብ ግንኙነትን እየገለጡ እያደገ የመጣውን የኢትዮጵያንና የጣሊያንን ግንኙነት የሚያንጸባርቁ ሆነው እናገኛቸዋለን።
ተመልካቾቻችን፣ የዲፕሎማሲያችን ፕሮግራም ዛሬ ቆይታ የሚያደርገው በዚህ በጣሊያን ዋና ከተማ ሮም ውስጥ ነው። እንግዲህ ኢትዮጵያና ጣሊያን ጥሩ ካልነበረው ታሪካቸው ወይም ደግሞ በጦርነት ይታወቅ ከነበረው ታሪካቸው እሱን ታሪክ በመቀየር አሁን ላይ ወደ ሁለትዮሽ ግንኙነታቸውን ወደ ላቀ ደረጃ አሳድገው የጸናና መልካም የሚባል ግንኙነት ያላቸው ሀገራት ሆነዋል። እንግዲህ እኛ በጣሊያን ከተማ ሮም ውስጥ ሆነን ኢትዮጵያ በተለያየ መንገድ የተወከለችባቸው ጉዳዮች አሉ በሮም ከተማ። እኛም ዛሬ በሮም ከተማ ይሄንን ነው የምንቃኘው። ለምሳሌ አሁን ያለንበት ይሄ ጎዳና በኢትዮጵያ ስም የተሰየመ ነው። ይሄ የኢትዮጵያ ጎዳና ነው። ነገር ግን ኢትዮጵያ የተወከለችባቸው የተለያዩ መንገዶች ነው ያሉት። ለምሳሌ በተለያዩ የኢትዮጵያ ከተሞችና በኢትዮጵያ ታሪካዊ ቀናት የተሰየሙ መንገዶች አሉ። እነሱም መንገዶች ዛሬ በሮም ዞር ዞር እያለን እንቃኛለን። አብራችሁን ተጓዙ። Hello አዲስ አበባ አዱ ገነት የኔ ናፍቆት። የኢትዮጵያና የአፍሪካ መዲና አዲስ አበባ በዚህ በሮም ውስጥ በስሟ በተሰየመ ጎዳና ላይ ነው የምንገኘው። ይህ አሁን ያለንበት ጎዳና በአዲስ አበባ ስም የተሰየመ ሲሆን አሁን ደግሞ እዚህ ጋር የቆምንበት ቦታ ደግሞ የባስ ፌርማታ ነው። ፌርማታው አዲስ አበባ ፌርማታ ነው የሚባለው። እንግዲህ የኢትዮጵያና የአፍሪካ መዲና የሆነችው አዲስ አበባ በዚህ በሮም ውስጥ አንዱ የተወከለችበት መንገድ እንደዚህ ጎዳና በስሟ ተሰይሞላት ነው ማለት ነው። እንደሚታወቀው አዲስ አበባ የኢትዮጵያ ብቻ ሳትሆን የአፍሪካ መዲና ነች። ስለዚህ እንደዚህ በሮም ውስጥ በአዲስ አበባ ስም የተሰየመ ቦታ መኖሩ እነዚህ ቦታዎች በዚህ አካባቢ በሚያልፉ ሰዎች፣ እዚህ አካባቢ በሚኖሩ ሰዎች ጭምር ምንድን ናቸው፣ የት ናቸው የሚለውን ነገር እንዲጠይቁና ከዛም ደግሞ ስለ አዲስ አበባ፣ ስለ ኢትዮጵያ እንዲሁም ደግሞ ስለ ሌሎች የኢትዮጵያ ከተሞች ለማወቅ እንዲሞክሩ ከዛም በኋላ ደግሞ ምናልባትም ለመጎብኘት እንዲያስቡና እንዲነሳሱ አስተዋጽኦ ሊያደርግ ይችላል። ድሬ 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 ድሬ። አሁን ደግሞ የምንገኘው በድሬዳዋ ጎዳና ላይ ነው። ቪያ ድሬዳዋ። እስካሁን እየተከታተልን እንደመጣ ነው። በጣሊያኗ ዋና ከተማ ሮም ከተማ ውስጥ ኢትዮጵያ በምን በምን ተወክላለች የሚለውን እየተከታተልን እንደምንገኘው ቅድም የኢትዮጵያን ጎዳና አይተናል። ቀጥሎ አዲስ አበባ ጎዳና ላይ ነበርን። አሁን ደግሞ ድሬዳዋ ጎዳና ላይ ተገኝተናል። የድሬዳዋ ጎዳና በሮም ይህን ይመስላል። በሌሎች ከተሞች የተሰየሙ መንገዶችም አሉ። እንደሚታወቀው በአንድ ሀገር ውስጥ የሌሎች ሀገር ውክልና በተለያየ መንገድ ሊገለጽ ይችላል። በአንድ ሀገር ውስጥ የሌላ ሀገር ውክልና ሲኖር በሁለቱ ሀገራት መካከል የሚኖረውን ግንኙነት ይበልጥ ያጠናክረዋል ተብሎ ይታመናል። አሁን የምንገኘው በጎንደር ከተማ በተሰየመው ጎዳና ላይ ነው። በዚህ በሮም ከተማ ቀደም ሲል እንዳየነው አዲስ አበባን አይተናል፣ ድሬዳዋን አይተናል። ከኋላ እንደምትመለከቱት ኢትዮጵያ ጎንደር ጎዳና ነው የሚለው። እንግዲህ እንደሚታወቀው ቀደም ሲል ያየናቸውን ከተሞች ጭምር አዲስ አበባም ብትሆን ድሬዳዋም፣ ጎንደር፣ ጅማ አለ፣ በአድዋ ስም የተሰየመ ጎዳና አለ። ወደፊትም እናያቸው ይሆናል። በእነዚህ ከተሞች ስም መሰየሙ አንድም በዚህ ከተማ ውስጥ ለሚኖረው ኢትዮጵያዊ የኩራት ስሜትን የመታወቅን እንዲሁም ደግሞ በሀገሩ እንዲኮራና ስለ ሀገሩ እንዲያስብ የሚያደርግ ሆኖ ሳለ በሌላ መልኩ ደግሞ በዚህ ጎዳና ላይ የሚጓጓዙ የሌላ ሀገር ዜጎች ይሄ ጎዳና የተሰየመበት ስያሜ ወይም ይሄ ጎዳና የተሰየመበት ከተሞች፣ ሀገሮች የት ናቸው፣ ምንድን ናቸው፣ ሊታይ የሚችል ነገር አላቸው ወይ በሚል ምክንያት ስለነዛ ሀገር ማወቅ መመርመር እንዲጀምሩ የሚያስችል ነው። ይህ ጎዳና በአድዋ ስም የተሰየመ በሮም ውስጥ የሚገኝ ጎዳና ነው። ፋሽስቱ የጣሊያን ወራሪ ኃይል ኢትዮጵያን ሊወር ከመጣበት ተሸንፎ ድል ተደርጎ የተመለሰበት ታሪክ በሁሉም ኢትዮጵያዊና ጥቁር ሕዝብ ዘንድ የታወቀና የኩራት ምንጭ የሆነ ታሪክ እንደሆነ ይታወቃል። ታዲያ በዚህ በጣሊያን በሮም አደባባይ በአድዋ ጎዳና መገኘት ትልቅ ኩራትን ይፈጥራል። ምክንያቱም አድዋ እንደሚታወቀው የአሸናፊነት ታሪካችን ነው። የኛ ብቻ ሳይሆን የመላው ጥቁር ሕዝብም የአሸናፊነት ታሪክ ነው። በዚህ ጎዳና ላይ የሚተላለፉ ጣሊያናውያንም የሆኑ የሌሎች ሀገር ዜጎች ስለ አድዋ መጠየቃቸው አይቀርም። የአድዋ ታሪክ በዚህ በሮም ከተማ በዚህ ጎዳና ላይ ሕያው ሆኖ ሰፍሯል። እንደሚታወቀው በኢትዮጵያና በጣሊያን መካከል ያለው ግንኙነት አሁን ላይ የጦርነት ታሪክ አብቅቶ በሁለትዮሽ ግንኙነታቸውን አጠንክረው በሰላማዊ ጉዞ እየተጓዙ ያሉ ሀገራት ናቸው። የአድዋ ታሪክ ግን ምንጊዜም በኢትዮጵያውያንና በአፍሪካውያን ልብ ውስጥ የሚኖር ነው። ከ6 አስርት ዓመታት በፊት 1952 ዓ.ም. ለኢትዮጵያና ለአፍሪካውያን ታላቅ የድል ብስራት ተሰማ። ከዚህ ከሮም አደባባይ።
And Abebe runs on alone through the cheering crowd.
ጀግናው አትሌት አበበ ቢቂላ የማራቶን ውድድርን በባዶ እግሩ በማሸነፍ ለኢትዮጵያውያን እንዲሁም ደግሞ ለመላ አፍሪካውያን የይቻላል መንፈስን ያሰፈነ ድል አበሰረ።
The name of Abebe Bikila.
አበበ ቢቂላ ዛሬም ድረስ በሮም ይዘከራል። በዚህ በሮም 42 ኪሎ ሜትርን በባዶ እግሩ ሮጦ ባሸነፈበት ቦታ ሐውልት ቆሞለታል።
ኢትዮጵያ በሮም የምትወከልበት ሌላኛው ገጽታዋ ኢትዮጵያውያንና ትውልደ ኢትዮጵያውያን ናቸው።
ስሜ ካርሜሎ ጆርዳኖ እባላለሁ። አባቴ ጣሊያን ነው፣ እናቴ ኢትዮጵያዊ ነች። ከኢትዮጵያዊ ማህፀን ነው የተወለድኩት። እንግዲህ የኢትዮጵያዊ አሻራ በጣም ከበድ ያለ ነው። እኔ ሁለቱንም እወዳለሁ። 100% ጣሊያን፣ 100% ኢትዮጵያ። የእናቴ ትንሽ እሷ ጠንከር ያለ ነው ለማለት ነው።
ኢትዮጵያውያንና ትውልደ ኢትዮጵያውያኑ በጣሊያን በተለያየ የስራ ዘርፍ ተሰማርተው ይሰራሉ። በስራዎቻቸውም ኢትዮጵያን ያስተዋውቃሉ፣ ለሀገራቸው የኢኮኖሚ እድገትም አስተዋጽኦ ያደርጋሉ።
በ2009 የአበበ ቢቂላ የሮማ ኦሊምፒክ 50ኛው ዓመት ስለሚከበር እና ስለ አበበ ቢቂላ እንትን ዝግጅት ይደረግ ነበር። በዛን ጊዜ ያው ወደ community፣ ወደ ኤምባሲ መሄድ ጀመርኩ እና በትልቅ እንትን ስርዓት የአበበ ቢቂላን 50ኛው ዓመት ለማክበር ችለናል። በዛም አማካኝነት ከዛ በኋላ ደግሞ ከአንድ ዓመት በኋላ የግድቡ መጣ። የግድቡ ጉዳይ ሲመጣ እሱ ሁላችንም የሚነካ ስለሆነ፣ በተለይ ደግሞ ጣሊያን ለሚኖሩ ኢትዮጵያውያን፣ ትውልድ ኢትዮጵያውያን ትልቅ እንትን አለው። ትልቅ እንዴት ነው፣ በተለይ የጣሊያን company ሳሊኒ ያንን በመስራቱ ትልቅ ትልቅ እንዴት ነው ክብር ነው የሚሰማን። እና በ2011 አንድ የህዳሴ ምክር ቤት ሮማ ውስጥ ተቋቋመ። እኔ እንደ ምክትል ሊቀመንበር ለ7 ዓመት አገልግያለሁ።
ሰላም።
ሬስቶራንት ስለመጣሁ ደስ ብሎኛል በጣም።
እኔም በጣም ነው ደስ ያለኝ መታችሁ እኔም በማየታችሁ።
እሺ፣ ስንት ዓመትሽ ነው ይህን ስራ ከጀመርሽ?
Almost 21 ዓመት ይሄ እዚህ ቤት ከመስራት ከጀመርኩኝ።
Okay። በምንድን ነበር የጀመርሽው መጀመሪያ?
Waiter ነት፣ waiter ነበርኩኝ። ሌላ ሬስቶራንት እዚህ አካባቢ ነበር የምሰራው። ግን ምኞቴ የራሴን ነገር ለመክፈት ነበር ከመጣሁና ከጀመርኩበት ቀን ጀምሮ። ከዛ ያው ከእግዚአብሔር ጋር ተሳካልኝና ከፈትኩኝ። ትንሽዬ የነበረ ቤቱ። ከዛ እያልኩኝ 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 እየሰራው እዛ ታች ድረስ ደረስን። 11 ሱቅ አለን አሁን። ገበያው ጥሩ ነው። ህይወትም በጣም ጥሩ ነው። አንቺ ከተጣጣርሽ፣ የሆነ ቦታ መድረስ ፈልገሽ ያንን መንገድ ይዘሽ ከሄድሽ የማይቻል ነገር የለም። ሁሉ ነገር ይቻላል።
እዚያው እንደማይሽ የስራ እድል ፈጥረሻል፣ ሌሎች ሰዎችን ቀጥረሽ ነው የምታሰሪው እና ከ community ጋር ማህበራዊ ጉዳይ ላይ፣ ፖለቲካዊ ጉዳይ ላይ፣ ከኤምባሲው ጋር ኢትዮጵያን በሚመለከቱ ጉዳዮች ላይ ትሳተፊያለሽ?
በደንብ እሳተፋለሁ። ታውቂያለሽ አይደል? ሲመሽ ሁል ጊዜ ሁሉም ቤቱን ነው የሚፈልገው። ስለዚህ የኔም ሀሳቤ ልጆቼ ትንሽ አደግ አደግ በስነ ስርዓት ሲሉልኝ ኢትዮጵያም አንዳንድ ነገር የማድረግ ሀሳቡ አለኝ።
በሮም የሚገኘው ትልቁ የጣሊያን ሙዚየም ውስጥም በ19ኛው ክፍለ ዘመን የነበረ የኢትዮጵያውያንን አኗኗር የሚያሳይ ታሪክ ተሰንዶ ይገኛል።
We have three different paintings.
እዚህ ጋር የተለያዩ ሶስት ስዕሎች አሉ። አንደኛው በ19ኛው ክፍለ ዘመን በኢትዮጵያ የነበረው የገበሬውንና የግብርናን ሕይወት የሚያሳይ ሲሆን ተሰማ የተባለ ሰዓሊ ስራዎች ናቸው።
Of a painting of Tesamma, where you can see
እዚህ ጋር የምናየው ደግሞ በአዲስ አበባ ቅርብ ርቀት ላይ ያለውን የእንጦጦ ተራራ የሚያሳይ ነው።
Addis Ababa and Entoto Mountain.
መቼም ሮም የደረሰ የውጭ ሀገር ዜጋ ቫቲካንን መጎብኘቱ አይቀሬ ነውና መዳረሻችንን ቫቲካን አድርገናል።
ተመልካቾቻችን፣ አሁን የምንገኘው በሮም ከተማ ውስጥ በምትገኘው የራስ ገዟ ቫቲካን ከተማ ውስጥ ነው። በቫቲካን ከተማ ውስጥ እንግዲህ የቅዱስ ጴጥሮስ ቤተክርስቲያንን ጨምሮ የተለያዩ ሃይማኖታዊና ባህላዊ ቅርሶች ያሉበት ሙዚየም አለ። እንዲሁም ደግሞ በዓለም ላይ እጅግ ተወዳጅ የሆኑና ታዋቂ የሆኑ ስዕሎችና ቅርጻ ቅርሶችም በዚሁ በቫቲካን ከተማ ውስጥ ባሉ ሙዚየም ውስጥ ይገኛሉ። በዓለም ላይ በጣም ትንሽ የሕዝብ ቁጥርና ጠባብ የቆዳ ስፋት ያላት የቫቲካን ከተማ በዓለም ትንሿ ራስ ገዝ ግዛት እንደሆነች ይታወቃል። በሚሊዮን የሚቆጠር ሕዝብ በዓመት ውስጥ የቫቲካን ከተማን ይጎበኛል። በዓለምም በጣም በብዙ ሰዎች ከሚጎበኙ ከተሞች ወይም ደግሞ ከሚጎበኙ ቅርሶች መካከል አንዷ ነች የቫቲካን ከተማ። ይህ እንደ አንድ ኢትዮጵያዊ ኢትዮጵያ ትልልቅ ቅርሶች ያሏትና እንዲሁም ደግሞ በርካታ ቱሪስቶች ሊጎበኟት ሀገር እንደሆነች ይታወቃል። በእርግጥ ኢትዮጵያ መጎብኘት ባለባት ልክ ቱሪስቶች መዳረሻ አድርጓታል ወይ የሚለውን ጥያቄ እንድናስብ ያደርጋል።
ተመልካቾቻችን፣ ዲፕሎማሲያችን ፕሮግራም ነው እየተከታተላችሁ ያላችሁት። አሁንም በጣሊያን በኢትዮጵያ ግንኙነት ላይ ነው የምንቆየው። እንግዳለን። እንግዳችንም በውጭ ጉዳይ ኢንስቲትዩት የአሜሪካና አውሮፓ ጉዳዮች ተመራማሪ ታሪኩ አብርሃ ናቸው። እንደሚከተለው ይቀርባል።
ታሪኩ አብርሃ በውጭ ጉዳይ ኢንስቲትዩት የአሜሪካና የአውሮፓ ጉዳዮች ተመራማሪ፣ ለቃለ መጠይቁ ፈቃደኛ ስለሆንክ በቅድሚያ አመሰግናለሁ።
እኔም በጣም አመሰግናለሁ።
የመጀመሪያ ጥያቄ የሚሆነው በሮም ቆይታ አድርገን ነበረ። ቀደም ሲል የተከታተልነው ፕሮግራምም እዛ ላይ ትኩረት ያደረገ ነበርና የመጀመሪያ ጥያቄያችን ቢሆን ደስ የሚለኝ እንደዚህ አይነት ጉዳዮች በተለይ በሌሎች ሀገራት ላይ ኢትዮጵያን የሚወክሉ እንደዚህ በአደባባይ የሚታዩ ነገሮች መኖራቸው የኢትዮጵያን በተለይ cultural ዲፕሎማሲውን ከማሳደግ አንጻር፣ ኢትዮጵያን በሌሎች ሀገራት ላይ ከማንጸባረቅ አንጻር ሚናቸው ምንድን ነው?
እንግዲህ አሁን ከጣሊያን አንጻር ስታይ ቅድም ያልናቸው ነው። ጎዳናዎች መሰየም ምናምን ነገር እንትናቸውን ለመጠቀም ለማሳየት የሞከሩበት ነው። እንደዚህ የሚባል ቦታ አለ፣ of course እኛ ይዘነው ነበር ለማለትም ነው በወቅቱ ፋሽስቶች ያን ነገር የተጠቀሙት። ከኛ አንጻር ስናየው ደግሞ ሌላ የህዝብ ግንኙነት ስራ እየሰሩልን ነው። አበበ ቢቂላ ሮም ላይ በባዶ እግሩ የሮጠበት እንትን ያን መሰየማቸው ምንድን ነው የሚል፣ ቅድም እንዳልኩሽ ሌሎች ሀገር ዜጎች ጣሊያን ሲያዩ አውሮፓውያኖችም ሌሎችም የራሱ ትርጉም አለው። አበበ ቢቂላ የሚባል ኢትዮጵያዊ ነበረ እና በእኛ ከተማ በእኛ መሬት ላይ በባዶ እግሩ ሮጦ አሸንፏል ማራቶን የሚል የ positive side ኡንም ማየት፣ አዎንታዊ side ኡን ብናይ ጥሩ ነው። የተሻለ የባህል ዲፕሎማሲ ማምጣት ይቻላል። ከባህል ዲፕሎማሲ የሚገኘው ትሩፋት ደግሞ ወደ ቀጣይ ወደ ቢዝነስ፣ ወደ ምጣኔ ሀብት፣ ወደ ኢንቨስትመንት የሚያድግና ሁለቱን ህዝቦች ሀገራትን የሚጠቅም ትስስር መፍጠር ይቻላል። Because አሁን ጣሊያን ከአውሮፓ ህብረት ሀገራት ከፍተኛ የሚባል የኢትዮጵያ የንግድ ሸሪክ ናት። በፋሺስት ዘመን የነበረው አስተሳሰብ፣ የህብረተሰብ emotion፣ ስሜታዊነት በአውሮፓ ውስጥ የነገሰበት ከባድ ዘመን ስለነበር በወቅቱ የነበሩ ጣሊያኖች በድለውን ጎድተውት ይሆናል የዛን ጊዜ የነበረውን ህዝብ። እኛ እንደ አዲስ ትውልድ ያኛውን እንትን ትተን እያቻቻልን መሄድ እንችላለን። የ cultural diplomacy ደግሞ፣ ባህላዊ ዲፕሎማሲ ደግሞ ወደ ሌላ እመርታ ይወስደናል የሚል እይታ አለኝ።
ኢትዮጵያ እዛ መወከሏ በተለይ በጣም ያስገረመኝ እና እኔም በጣም ያስደስተኝ በአድዋ ታሪክ ስም የተሰየመ ስታይዛ ይሄ የእነሱ የሽንፈት ታሪካቸው ነው። አምባላጌም እንደዛው። እና እንደዚህ አይነት ጉዳዮችን እኛ ወደ መልካም አጋጣሚ ወስደን ወይም ኢትዮጵያ ወደ መልካም አጋጣሚ ቀይራ ይሄንን ኢትዮጵያን ለማስተዋወቅ፣ የኢትዮጵያን ታሪክ፣ ይሄን የጥቁር ሕዝብ ታሪክ የሆነውን ነገር ለማንጸባረቅ እንዴት መጠቀም ይቻላል?
ጣሊያን ሮም፣ አሁን ሮም ናት በዋነኝነት። ሌሎች ከተሞች ላይ ብዙም እንደዚህ አይነት ነገር አታይም። ሮም ላይ እነዚህ ነገሮች መኖር፣ ምልክቶቹ መኖራቸው፣ ለምሳሌ አበበ ቢቂላ 42 ኪሎ ሜትር ከመቶ ምናምን ሜትር በባዶ እግሩ ሮም ላይ መሮጥ እኮ በጣም ትልቅ እንትን ነው ለነሱ፣ ብዙ ትርጉም አለው። እና ያን ሐውልት እዛ ማቆማቸው፣ ጎዳናዎች መሰየማቸው ለኢትዮጵያ ምን አይነት እንትን አለው የሚለው positive ነው። እኔ መልካም እንትን አለው ብዬ እገምታለሁ። Because ጣሊያን በጣም visit በዓለም ላይ ከሚጎበኙ ትልቅ የአውሮፓ ከተሞች አንዷ ናት። የቱሪስት ፍሰት ያለባት ነው። ጥንታዊ ከተማ ናት፣ ታሪካዊ ናት በነገራችን ላይ ሮም። እና ያ opportunity ነው፣ ራሳችን ይገልጻል። እዛ መጥተው መቼም ቱሪስቶች ዝም ብሎ አይሄዱም፣ ይጠይቃሉ፣ ሰዎች ይጠይቃሉ። Whatever እንዳልሽው አምባላጌ ላይ ጣሊያን ወይ አድዋ ላይ ተሸንፎ ይሆናል እና ሮም ላይ ደግሞ በሩጫ አሸንፏል። ጣሊያን ብቻ አይደለም ያሸነፈው በነገራችን ላይ፣ በጥቁር ሕዝብ ታሪክ በባዶ እግሩ ክቡር አበበ ቢቂላ ማራቶን ሲያሸንፍ ጣሊያን ምናምን አይደለም። ትልቅ በሰው ልጅ ታሪክ ውስጥ ትልቅ የሆነ እንትን ነው። እና እነሱ በመሬታቸው በሀገራቸው የተደረገ ነገር ስለሆነ statue አቁመውለታል፣ ሐውልት አቁመውለታል። እና ያ ምንም ጥርጥር የለውም promote ያደርገናል እኛ በመልካምነት ካየ ነው። እዚያ ያሉት ዲያስፖራዎች ለዚህ role መጫወት አለባቸው። የራሳቸው ሚና ሊጫወት ይገባል። ኤምባሲዎች እዛ ሮም የሚገኘው የኢትዮጵያ ኤምባሲ ይህን ማስተዋወቅ፣ ጎዳናዎቹን ስማቸው ሌሎች promote የማድረግ ስራ መስራት ይጠበቅበታል። ይሄ እንግዲህ ወደድንም ጠላንም ራሳቸውም የተቀበሉት እውነታ ነው። የሆነ የሆነ ነገር አለው ነው። እነሱ አሁን like ማይጨው ሲሉ አሸንፈናል ብለው ሊገምቱ ይችላሉ። ወይም ለ5 ዓመት አገሪቷን እንደወረረ ያውቃሉና ለምን አስቀመጡት የሚለው ጥያቄ የሆነ ትርጉም ስላለው ነው እንጂ ሰው የተሸነፈበትን ስም ቦታ ስም አያስቀምጥም። Technically የሚያሳይሽ ነገር አንድ ነገር ምንድነው፣ መሸነፍን መቀበላቸውም ያሳይሻል እኮ። አድዋ የሚል ጎዳና እዛ ካስቀመጡ ወይም በአበበ ቢቂላ በባዶ እግር ሮም ላይ ከሮጠ እና የመጀመሪያው ኢትዮጵያዊ መሆኑ፣ ጥቁር ብቻ አይደለም ኢትዮጵያዊ ሆኖ በራሳቸው መሬት ላይ ይህን ድል ማምጣቱ እንደ እውቅና የሰጡትን፣ እነሱ እውቅና የሰጡትን ነገር ደግሞ እኛ ልንክደው አንችልም። እዛ ላይ promote የማድረግ ስራ አንደኛ እዛ የሚኖረው community፣ ሮም ውስጥ እና እዛ አካባቢ የሚኖሩ ማህበረሰብ ኢትዮጵያዊ እና ትውልደ ኢትዮጵያውያኖች ያን ነገር የማስተዋወቅ ለሌሎች ሀገር ዜጎች፣ ኤምባሲያችንም በዚህ በዲፕሎማሲ ስራ መልካም መልካሙ ነገር እየገለጹ በቃ የሆነ ታሪክ አጋጣሚ የተፈጠሩ ነገሮች ናቸው፣ የሆነ ነገር አስቀምጠው ሄደዋል የሚለውን እየሰሩ መሄድ ይገባል። እኛም እንግዲህ በተለያየ የመረጃ platform ስለ ሀገራችን የማስተዋወቅ ጉዳይ ይጠበቅብናል የሚል ነው ያለኝ።
የመጨረሻ ጥያቄ የሚሆነው የኢትዮጵያና የጣሊያን ታሪክ ቀድሞ የነበረውን በፋሽስት ጊዜ የነበረውን የጦርነት ታሪክ ሰርዞ አሁን ላይ ወደ መልካም ግንኙነት የተቀየረ፣ በፖለቲካውም፣ በኢኮኖሚውም፣ በማህበራዊ ጉዳዮችም፣ በትምህርት፣ በቴክኖሎጂ፣ በተለያዩ መስኮች ኢትዮጵያና ጣሊያን በጋራ የሚሰሩ ሀገራት ናቸው። ወዳጅነትንም ከጊዜ ወደ ጊዜ እያጠናከሩ የመጡ ሀገራት ናቸው እና በተለይ ደግሞ በጣሊያን ሀገር የሚኖረውን ሰፊ የዲያስፖራ ቁጥር ያለበት ሀገር ነው ጣሊያን። ስለዚህ ይሄንን ወደ በጎ ነገር ቀይሮ ኢትዮጵያን ተጠቃሚ ለማድረግ፣ በኢትዮጵያ ጣሊያኖች invest እንዲያደርጉ እንዲሁም ደግሞ ሁለቱ ሀገራትም ያላቸውን ግንኙነት ይበልጥ ለማጠናከር ምን ፋይዳ አለው ብለህ ታምናለህ?
ኢትዮጵያውያኖች በብዛት በጣሊያን ትልቅ community ናቸው። ከጣሊያን ማህበረሰብ ጋር ተዋህደው ከዛ የተፈጠሩ ዜጎች አሉ። ጣሊያናውያኖች ሊሆኑ ይችላሉ። ግማሾቹ ኢትዮጵያውያን ዜግነት ሊኖራቸው ይችላል። አቅም አለ፣ አቅም አላቸው። አነሰም በዛም ጣሊያን ችላ የምትያት የአውሮፓ ሀገር አይደለችም። ትልቅ ሀገር ናት። የተሻለ ኢኮኖሚ አላቸው ከምትያቸው፣ ተሰሚነት አላቸው ከምትያቸው ሀገሮች ናቸው። እዛ ያለ አቅም አለ፣ እዛ ያለ potential መጠቀም ይቻላል። ዲያስፖራ እውቀቱን የእውቀት ሽግግር ማምጣት ይችላል። Invest ማድረግ ይችላል። ተሞክሮችን ከጣሊያን መውሰድ ይቻላል። እዛ የሚኖር ዲያስፖራ ወደ ሀገሩ ማየት ማማተር አለበት። ምን opportunity ዎች አሉ፣ ምን እድሎች አሉ ኢትዮጵያ ውስጥ invest ማድረግ የሚችል በትምህርት፣ በጤና፣ በኢንቨስትመንት፣ whatever፣ በስራ ፈጠራ engage ማድረግ ይገባዋል ብዬ አስባለሁ። ሁለተኛ ከጣሊያን አለው አሁን የፖለቲካ አስተላለፍ ስታዩ በተለይ አሁን የጠቅላይ ሚኒስትሯ መንግስት በአውሮፓ ህብረት ማዕቀፍ ውስጥ የጣሊያንን ሚና ለማጉላት የተሻለ ስራ ለመስራት እየታተረች ያለችበት ሁኔታ አለ። እንግዲህ አውሮፓ ህብረት ውስጥ ከፍተኛ ድርሻ የነበራቸው የምናውቃቸው ታላላቅ ሀገሮች ጀርመን፣ ፈረንሳይ እና ከዚህ በፊት ደግሞ ከመውጣቷ በፊት ዩኬ ነበረች። So ጣሊያን የተሻለ ድርሻ ልትወጣ የምትችልበትን ነገር ለመፍጠር እየሞከረች ነው። እንግዲህ ከዚህ በፊት ባለፈው ጊዜ የመጣች ጊዜ፣ የመጨረሻ የመጣች ጊዜ ከክቡር ጠቅላይ ሚኒስትራችን ዶክተር አብይ ጋርም ተገናኝታለች። ያለውን ሁኔታ assessment ትሰራለች እና ከእሷ ጋር የመጡ ልኡካን ቡድኖች አሉ፣ የባለሀብት የምናምን ተወካዮችም አሉ እና ጣሊያን opportunity ዎችን ትፈልጋለች። ኢትዮጵያን ችላ ምትላት ሀገር አይደለችም። ትልቅ ሀገር ናት። ትልቅ potential አላት። የህዝብ ቁጥሯ ትልቅ ነው። በአፍሪካ ቀንድ ተጽዕኖ መፍጠር የምትችል፣ በአፍሪካ ህብረት ውስጥም የተሻለች አቅም ያላት ሀገር ናትና ከጣሊያን opportunity ያለን በሩ ዝግ አይደለም። እንኳን ከጣሊያን ከሌሎችም የተሻለ ነገር መስራት እንችላለን እና እዛ ላይ በእኛ በኩል ከባድ የሆነ የዲፕሎማሲ ስራ ይጠበቅብናል። ይበልጥ ማሳመን፣ ራሳችንን ይበልጥ መሸጥ፣ መሸጥ ስልሽ ማሳየት፣ መግለጽ፣ ምን እድል እንዳለ እዚህ በየት በኩል በየትኛው ሴክተር ቢሰማሩ ጣሊያኖች የጣሊያን የቢዝነስ ተቋማት ወይ company ዎች ማትረፍ እንደሚችሉ፣ ምን ማግኘት እንደሚችሉ፣ opportunity እንዳለ የማሳየት ስራ የዲፕሎማሲ ስራ ነው። ይሄ የዲፕሎማሲ ስራ ደግሞ አንደኛ በዋነኝነት መንግስት የሚሰራው ስራ ነው። በውጭ ጉዳይ ሚኒስቴር ያሉ ዲፕሎማቶች፣ በጣሊያን ያሉ ዲፕሎማቶች፣ እዚህም ያሉ በጋራ ሆነው የሚሰሩት የእነሱን የመጋበዝ፣ የማሳየት፣ ኢትዮጵያን promote የማድረግ፣ የማስተዋወቅ ስራ በመንግስት የሚሰራ ነው። እንደ እዛ ያሉ ዲያስፖራዎችም የራሳቸው ሚና ይኖራቸዋል፣ የራሳቸው ድርሻ ይኖራቸዋል።
በታሪኩ አብርሃ በውጭ ጉዳይ ኢንስቲትዩት የአሜሪካና የአውሮፓ ጉዳዮች ተመራማሪ፣ እስካሁን ለነበረን ቆይታ በጣም አመሰግናለሁ።
የዛሬው ዲፕሎማሲያችን ዝግጅት በዚሁ ይጠናቀቃል። ቀጣይ ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ጤና ይስጥልን።